አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 2ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ يأتي الشيطان أحدكم፣ ሸይጣን እያንዳንዳችሁ ጋር ይመጣና فيقول ብሎ ይላል፣ من خلق كذا፣ ይህን ማን ፈጠረ ይላል። من خلق كذا፣ ይህንስ ማን ፈጠረ ብሎ ይልሃል። حتى يقول፣ እንዲህ አይነት ጥያቄዎችን እያቀረበልህ ወዴት ያደርሳል? እስኪያደርስህ ድረስ ወይም ብሎ እስኪልህ ድረስ ይህን ጥያቄውን ይቀጥላል። من خلق ربك፣ ጌታህንስ ማን ነው የፈጠረው ብሎ ይልሃል። فإذا بلغه፣ ሸይጣን እንዲህ እያለ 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 ወደዚህ ጥያቄ ጋር ያደረሰው ሰው አሉ فليستعذ بالله፣ أعوذ بالله من الشيطان الرجيم ይበልና ولينته፣ ከእንዲህ አይነት መጠይቆች ይቆጠብ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛው ምንድን ነው? يأتي الشيطان أحدكم፣ ሸይጣን እያንዳንዳችሁ ጋር ይመጣል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሸይጣን ማይወሰውሰው ሰው፣ ሸይጣን ማይፈታተነው ማንኛውም ሰው የለም። ሸይጣን ሁሉንም ሰው ይፈታተናል፣ ሁሉንም ሰው ይወሰውሳል። ዓሊምም ቢሆን፣ ሼኽም ቢሆን፣ ሳሊሕም ቢሆን፣ ዳዒም ቢሆን፣ ምርጥ ምርጥ የአላህ ባሪያ የተባሉትን በሙሉ ሸይጣን ለመፈታተን እነሱን ለመወስወስ ወደኋላ አይልም። ሐታ የእኛን ነቢይ ረሱላችንን እንኳን ሰለላሁ ዐለይሂ ወሰለም ሙከራ አድርጓል፣ ባይሳካለትም ማለት ነው። ሙከራ እንዳደረገ ነግረውናል ነቢዩም ሰለላሁ ዐለይሂ ወሰለም። ስለዚህ ምንድነው ከኛ የሚጠበቀው? እያንዳንድ ሰው ሸይጣን በምን ሊያሳስተኝ ይችላል፣ ምን አይነት ወንጀል ውስጥ ሊከተኝ ይችላል የሚል ጥንቃቄ ያስፈልጋል። ምንም ሸይጣን እንደሌለ፣ ምንም እንደማይወሰውሰን በራሳችን ተማምነን፣ በኢማናችን ተማምነን፣ እኔ ጎበዝ፣ እኔ ጠንካራ፣ እኔ ሳሌሕ፣ እኔ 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 እያልን ራሳችን ምንክብ ከሆነ ይህ ራሳችን መካቡ በራሱ የሸይጣን አንዱ ስራው ነውና ጥንቃቄ ልናደርግ ይገባል። ስለዚህ በየጊዜው ራሳችን እንጠርጥር። ዲናችን ኢማናችን ምን ያህል ጠንካራ ነው አይደለም እንጠርጥር። ነፍስያን እንጠርጥራት። በራስ አትተማመን፣ ራስን አታሞገስ ነው። መርሐበን። ስለዚህ ሸይጣን እያንዳንዳችን ጋር ለመፈታተን የሚመጣ ከሆነ እሱንም እኛ ጠላታችን መሆኑ ነብዩ አላህ በቁርአን ከነገረን ምን አመጣጡ እንዴት ነው? አሁን ትልቁ ነገር ሸይጣን መኖሩን ብዙ ሰው ይገነዘባል፣ መድኃኒቱንም ብዙ ሰው ሊያውቅ ይችላል። ነገር ግን የሸይጣን መንገዶችን እንዴት አድርጎ ሰውን ሊያጠቃ፣ ሊረብሽ፣ ሲወሰውስ እንዴት እንደሚመጣ ብዙ ሰው አያስተውልም። ተመልከቱ አሁን እንግዲህ መን ኸለቀ ከዛ ይላል፣ ይህን ማነው የፈጠረህ ብሎ ይላል። አሁን በዚህ ሐዲስ የተነገረን የሸይጣን መግቢያ መንገዶች ናቸው። ይህን ማነው የፈጠረው? ጠብዓን ሰማይ ነው ማን ፈጠረ ብሎ ቢልህ አላህ ትለዋለህ። ምድር ማን ፈጠረህ? አላህ። ጆሮ ማን ፈጠረልህ? አላህ። እንዲህ ማን ፈጠረህ? አላህ እያለ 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 ሂዶ አሁን እስካሁን የነበረው ጥያቄና መልስ ትክክል ነው። ይሄ ትክክል ነው። መጨረሻ ላይ ግን ከመንገድ የሚያወጣ ከአላህ ጋር የሚያጣላ ጥያቄ ሁሉ ያቀርብልህና የቅድሙን ጥያቄ እንደመለስክልኝ ይሄንም በዛው መልክ መልስልኝ አይነት አካሄድ ይወስዳል። Logic ማለት ነው። Logic ጥሩ ቢሆንም አንዳንዴ ደግሞ logic የሚባሉ ነገሮች ከአላህ ሊያወጡም እንደሚችሉ የሚገልጽ ነው። ሎጂካዊ የሆኑ ጥያቄዎችን በማንሳት መልሶችንም እንድትመልስለት በማድረግ ወዴት ይወስዳል? ከመንገድ የሚያወጣ ጥያቄ ሁሉ አእምሮ ላይ ሊጭር ይችላል። ሸይጣን እያንዳንዳቸው ገመቱ ይፈታተናቸው ማለት ማን ነው ሸይጣን ካል ሸይጣን ማለት የግድ ወይ በአንተ ራስህ ለራስህ ሸይጣን ልትሆን ትችላለህ በአንተ አእምሮ። ምክንያቱም الشيطان يجري من بني آدم مجرى الدم ተብሏል። ሸይጣን በደም ስራችሁ ልክ እንደ ደም ስራችሁ በሰውነታችሁ ይሄዳል ተብሏልና የራስ አስተሳሰብ ነው የሸይጣን አስተሳሰብ ሊሆን የሚችለው ማለት ነው። ኸይር ካልሆነ መጥፎ ከሆነ በተለይ እንዲሁም ሰውም ሸይጣኑ ሊመጣ ይችላል። ጓደኛ ያልከው፣ ዘመድ አዝማድ ያልከው፣ መካሪ ያልከውም ሸይጣንን ተመስሎብህ ሊመጣና ሊፈታተን ይችላል። ስለዚህ በጥቅሉ መንገዶችን መጠንቀቅ ያለብን ማለት ነው። የሸይጣን መንገዶች አንደኛው አግባብ ያልሆኑ ከአቅምህ በላይ የሆኑ ጥያቄዎችን እንድታነሳ ያደርገዋል። መልስ የሌላቸው ጥያቄዎችን ያመጣልሃል። አንዳንዴ ለምሳሌ መልስ የሌላቸው ጥያቄዎች አሉ። ከእንቁላልና ከዶሮ ማን ነው ቀድሞ የተፈጠረው ብትባል ዶሮ ብትል ዶሮ ያለ እንቁላል አይገኝም። እንቁላል ብትል እንቁላል ያለ ዶሮ አይመጣም። እንዲህ እያለ ዶሮ እንቁላል እያልክ ቅያማ ይቆማል እንጂ መቋጫ መልስ አታገኝለትም። ግን ሸይጣን አንተን እንደዚህ አይነት ጥያቄዎች እንድታነሳ እያደረገ ከአላህ ያጋጭሃል፣ ከዒባዳ ያዘናጋሃል፣ አእምሮም ሊያስትህ ይችላል፣ busy ሊያደርግህ ይችላል። እና እንደዚህ አይነት ጥያቄዎች ሲመጣ أعوذ بالله من الشيطان الرجيم ብለህ والله أعلم አላህ ያውቃል ብለህ መመለስ ማታውቀውን ነገር።
በተለይ አላህ ማን ፈጠረ የሚል ጥያቄ ሲነሳልህ መፍትሄው በትክክል أعوذ بالله من الشيطان الرجيم ማለት እንዳለብን በዚህ ሐዲስ የተነገረን። ሌሎችም ሸይጣን የሚገባባቸው መንገዶች አንድ በጥያቄና መልስ እያደረገ ሊያሳስተን እንደሚችል እያየን ነው። ለዚህም መፍትሄ ምን መሰላችሁ? ማንኛውም ጥያቄ ሲመጣ በተለይ እስላማዊ ዲናዊ ጥያቄ ሲሆን ለጥያቄዎቹ መልስ መፈለግ ያለብህ ከቁርአን ከሐዲስ እንጂ ከግላዊ አእምሮ አይደለም፣ ወይም በፍልስፍና ሰዎች የተናገሩትን አይደለም። በዓቅል መጓዝ የለብህም። እስላማዊ ዲናዊ ጥያቄ ሲያቀርብብህ፣ ሰው ያቀርብብህ፣ አእምሮ የሚጠይቅህ መልስ ፍለጋ መሄድ አለብህ ከመረጃ፣ በቁርአን ስለዚህ ጉዳይ ምን ተብሏል፣ በሐዲስ ስለዚህ ጉዳይ ምን ተብሏል የሚል ነገር ነው መሄድ አለብህ። ይህን አካሄድ ከሄድክ ከሸይጣን ተንኮል ትጠበቃለህ። አለበለዚያ ግን በሽርክ ውስጥ ሊከትህ ይችላል፣ በብድዓ ውስጥ ሊከትህ ይችላል፣ ሊያከፍርም ይችላልና ከፍተኛ ጥንቃቄ መደረግ አለበት ነው። ሌላው ሸይጣን መግቢያው ትልቁ ቀዳዳ ስሜትን መከተል። ቅድም እንዳነሳሁት ስሜት ተከታይ ከሆንክ ከአላህ ጋር ያጣልሃል፣ ሸይጣን ይዞ ይሄዳልና እንግዲህ የሰማነውን በተግባር የምናውል ሰው አላህ አድርገን። ሸይጣን በሚፈታተንበት ሰዓት ሁሉ መፍትሄ ምንድን ነው? أعوذ بالله من الشيطان الرجيم የሚለውን መድኃኒት የምንጠቀም ሰው አላህ አድርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።